አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? ሰላም ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ኢንሻአላህ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ ውድ ጓደኞቼ like፣ share በማድረግ አበረታቱኝ እላለሁ። ለምታበረታቱኝ እህቶቼ፣ ወንድሞቼ እጅግ በጣም ነው የማመሰግነው። ክበሩልኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት የአብዱራህማን ኢብን አውፍን ታሪክ ነው ማለት ነው። ቢስሚላህ። አላህ የለገስከውን ይባርክልህ የሰጠኸውንም ይባርክልህ ብለውታል ረሱል ሰለላሁ ዐለይሂ ወሰለም ለዓብዱራህማን ካደረጉት ዱዓ ማለት ነው። ኢስላምን በመጀመሪያ ከተቀበሉት ስምንት ሰዎች መካከል አንዱ ነው። ጀነት መግባታቸው ከተረጋገጠላቸው 10 ሰዎች አል ዓሸረቱል ሙበሸሪን መካከል አንዱ ነበር። ዑመር በጠና በታመሙበት ወቅት ህዝበ ሙስሊሙን የሚመራውን ኸሊፋ የሚመርጥ ምክር ቤት እንዲያቋቁሙ ዑመር ከመረጧቸው ስድስት ሰዎች መካከል አንዱ ነበር። በድንቁርናው ዘመን ስሙ አቡ አምር ነበር። ኢስላምን ከተቀበለ በኋላ ግን የተከበሩት ነቢይ አብዱራህማን ብለው ሰየሙት። የአራህማን ወይንም አዛኙ ጌታ አገልጋይ ማለት ነው። አብዱራህማን ኢስላምን የተቀበለው አቡበክር ስዲቅ እውነትን ከጨበጡ ከ2 ቀናት በኋላና ነቢዩ ሚስጥራዊ ዳዕዋ ካካሄዱበት የአቡል አልቀም ኢብኑ አርቀም ቤት ከመግባታቸው በፊት ነበር። አብዱራህማን የመጀመሪያዎቹ ሙስሊሞች በቁረይሽ እጅ ከቀመሱት ስቃይ አላመለጡም። እሱም እንደነሱ በአይበገሬነቱ ከፍተኛ ስቃይና መከራን ተቀብሏል። እንደነሱ ሁሉ እሱም እንደጸና ቆየ። የማያቋርጥና መሸከም የማይችሉት ስቃይ ሲደርስባቸው መካን ለቀው ወደ አቢሲኒያ ለመሰደድ በተገደዱበት ጊዜ አብዱራህማን አብሮ ሄዷል። በሀበሻ ያሉ ሁኔታውን ተሻሽሏል፣ ጭቆናው ረግቧል የሚል ወሬ በተናፈሰ ጊዜ ደግሞ ወደ መካ ቢመለስም የተባለው ነገር ሁሉ ውሸት መሆኑ ሲረጋገጥ ለሁለተኛ ጊዜ ወደ አቢሲኒያ ተሰዷል። በመካ ወደ መዲናም ስደት አድርጓል። ነቢዩ መዲና እንደደረሱ ወዲያውኑ ሙሃጅሮችንና አንሷሮችን ጥንድ ጥንድ ማድረግ ጀመሩ። ይህ ሁኔታ የማይበገር ጠንካራ ወንድማማችነት ከመፍጠሩ በተጨማሪ ማህበራዊ ትስስር የሚያጠናክር፣ የሙሃጅሮች የስደተኝነት ችግር የሚፈታ ነበር። አብዱራህማን በነቢዩ አማካይነት በተመደበው ከሰዓድ ኢብን አርረቢዕ ጋር ነበር የተመደበው። ሰዓድ አንሷሮች ለሙሃጅሮች ሰላምታ በሚያቀርቡበት ክብርና ትህትና የተሞላበት መንፈስ ለዓብዱራህማን እንዲህ አለው። ወንድሜ ሆይ፣ ከመዲና ሕዝብ መካከል እኔን በሀብት የሚመጣጠነኝ የለም። ሁለት የፍራፍሬ ማሳዎችና ሁለት ሚስቶች አሉኝ። ከሁለቱ የፍራፍሬ ማሳዎች መካከል አንዱን ተረከብ፣ ከሁለቱ ሚስቶች መካከል ያማረችህን ምረጥ፣ ፈትቼ ላንተ እድርሃለሁ አለው። በዚህ ወንድማዊ ፍቅር አብዱራህማን በጣም ተደሰተ። ቢሆንም እንዲህ በማለት መልስ ሰጠ። አላህ አንተን ከቤተሰቦችህና ከሀብትህ ጋር ይባርክልህ፣ ነገር ግን የገበያው ቦታ የት እንዳለ ብቻ አሳየኝ አለው። ከዚያም አብዱራህማን ወደ ገበያው ስፍራ በመሄድ ባለችው አነስተኛ አቅም መንገድ ይጀምራል፣ ይገዛል። አፍወን ባለችው አነስተኛ አቅም መነገድ ይጀምራል፣ ይገዛል፣ ይሸጣል። ትርፉም በፍጥነት አደገለት። በአጭር ጊዜ ውስጥ የሚበቃውን ያህል ስላገኘ ለማግባት በቃ። በአንድ ወቅት በሽቶ መዓዛ እንደታወደ ወደ ተከበሩት ነብይ ዘንድ ሄደ። ነብዩ መህየም አብዱራህማን በማለት ድምፃቸውን ከፍ አድርገው ተናገሩ። እንዳገባ ገለጸላቸው። ለሚስትህ ምን መህር ሰጠሃት? አሉት። አንድ የተምር ፍሬ ነዋ የሚመዝን ወርቅ አላቸው። አንድ የተምር ፍሬ ነዋት የሚመዝን ወርቅ አላቸው። በአንዲት በግ እንኳ ቢሆን ወሊማህ የሰርግ ድግስ ሊኖርህ ይገባል፣ አላህ ለሀብትህ በረከት ይሰጠዋል አሉት በደስታ በማበረታታት መንፈስ። ከዚህ በኋላ አብዱራህማን የንግድ ውጤት የሚገኝበት መንገድ ይበልጥ ተካነበት። በመሆኑም ድንጋይ ከፈነቀለ ከስሩ ወርቅ ወይም ብር ለማግኘት የሚችል እስከሚመስል ነበር ለትርፍ እርግጠኛ ሆኖ ሲንቀሳቀስ የነበረው። አብዱራህማን በድርና ኡሁድ ላይ በተደረጉ ጦርነቶች ላይ የተሳተፈ ሲሆን ጀግንነቱንም አስመስክሯል። የኡሁድ ጦርነት እስከ መጨረሻው ድረስ በአይበገሬነት የተዋጋ ሲሆን ከ20 ጊዜ በላይ የደረሰበት የመቁሰል አደጋ ከባድና ለሕይወት የሚያሰጉ ነበሩ። ግን አካላዊ ጂሃድ ጎን ለጎን በገንዘብም ትግል ያካሂድ ነበር። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዘማች ጦር ለማሰማራት በዝግጅት ላይ ነበሩ። ስለዚህ ሶሃቦች ተሰበሰቡና ዘማች ጦር ልልክ ስለምፈልግ መዋጮ አድርጉ አሏቸው። በዚህ ጊዜ አብዱራህማን ወደ ቤቱ ሄዶ በፍጥነት ተመለሰ። ከዚያም የአላህ መልእክተኛ ሆይ፣ 4000 ዲናር አለኝ፣ 2000 ያህሉን ለጌታዬ በብድር መልስ ወይንም ቀርድ እሰጣለሁ፣ 2000 ያህሉን ደግሞ ለቤተሰቦቼ እተውላቸዋለሁ አለ። ነቢዩ አንድ ዘማች ጦር በርቀት ወደምትገኘው ተቡክ ለመላክ በወሰኑበት ጊዜ በህይወት ዘመናቸው ያካሄዱት የመጨረሻ ገዝዋ ወይንም ዘመቻ ነበር። የገንዘብና የቁሳቁስ ፍላጎታቸው ከሰው ኃይል ፍላጎታቸው በላይ ነበር። ምክንያቱም በቢዛንታይን ጦር ኃይሎች እጅግ በርካታና በደንብ የታጠቁ ጠላቶች በመሆናቸው ባሻገር ያ ዓመት መዲና ውስጥ ድርቅና ችግር የሰፈነበት ነበር። ወደ ተቡክ የሚደረጉ ጉዞ ረጅምና ከ1000 ኪሎ ሜትር የሚበልጥ ነበር። ለውጊያው ያስፈልግ የነበረው አቅርቦት አነስተኛ ሲሆን በተለይ ከፍተኛ የመጓጓዣ ችግር መከሰቱ ይታወሳል። በዚህም የተነሳ ብዙ ሙስሊሞች ወደ ነቢዩ ዘንድ በመምጣት አብረዋቸው ለመሄድ ሲጠይቋቸው አይሆንም ብለው እስከ መመለስ ተገድደው ነበር። መጓጓዣ ሊያገኙላቸው ስላልቻሉ ማለት ነው። በዚህ የተነሳ እነዚህ ሰዎች በሀዘን ከመቆዘማቸው የተነሳ አልቡካኢን ወይንም አልቃሾች የሚባል ስያሜ ተሰጥቷቸዋል። ሰራዊቱም በመከራ ጦር ተብሎ ነበር የተሰየመው። በዚያ ሁኔታ ላይ እንዳሉ ነቢዩ ባልደረቦቻቸው በአላህ መንገድ ለሚያደርጉት ጦርነት ከንብረትና ገንዘባቸው በላይ ሳይሳሱ እንዲለግሱ ጠየቋቸው። ምንዳ የሚያገኙበት በመሆናቸው አረጋገጡላቸው ማለት ነው። በዚህ ጊዜ ሙስሊሞች ለነቢዩ የሰጧቸው ምላሽ ፈጣንና ቸርነት የተሞላበት ነበር። ምላሽ ከሰጡት መሃል በግንባር ቀደምትነት የሚጠቀሰው አብዱራህማን ኢብኑ አውፍ ነው። 200 ወቄት ወርቅ ባበረከተ ጊዜ ዑመር ኢብኑ አልኸጣብ ለነቢዩ እንዲህ ሲሉ ተናገሩ። አብዱራህማን አሁን ስህተት ሲፈጽም አይቻለሁ። ለቤተሰቦቹ አንዳችም ነገር አልተወም።
በዚህ ጊዜ ነቢዩ ዓብዱራህማን ለመሆኑ ለቤተሰቦቹ አንዳች ነገር ትተህላቸዋልን? ብለው ጠየቁት። ዓብዱራህማንም አዎ፣ ከምሰጠው የሚበልጥና የሚሻል ትቼላቸዋለሁ ሲል መለሰ። ምን ያህል ብለው ነቢዩን ጠየቁ። አላህና መልእክተኛው ቃል የገቡትን ሲል መለሰ። በመጨረሻ የሙስሊሙ ሰራዊት ወደ ተቡክ ተጓዘ። እዚያም ዓብዱራህማን ከዚያ በፊት ሌላ ሰው አግኝቶት የማያውቀውን ክብር ተጎናጸፈ። የሶላት ወቅት ደረሰ። በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም እዚያ አልነበሩም። ስለዚህ ሙስሊሞቹ ዓብዱራህማንን በአሰጋጅነት በኢማምነት መርጠውት ነበር። የሶላቱ የመጀመሪያ ረክዓ ሲጠናቀቅ ምንም አልቀረም። ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ከሰጋጆቹ ጋር ተቀላቀሉና ዓብዱራህማን ኢብኑ ዐውፍን ተከትለው ሰገዱ። ከአላህ ፍጥረታት እጅግ የተከበሩ የሆኑት የሙሐመድ ኢብን ዓብዱላህ ሰለላሁ ዐለይሂ ወሰለም ኢማም ከመሆን የበለጠ ምን ክብር ሊኖር ይችላል? ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም ሲለዩ ዓብዱራህማን የእሳቸው ቤተሰብ ለመንከባከብ አደራ ተቀበለ። እነሱ የትም ለመሄድ በፈለጉ ጊዜ አብሯቸው ይሄዳል። ሐጅ ለመፈጸም በሄዱ ጊዜ እንኳ የፈለጉትን ነገር ሁሉ መሟላቱን ለማረጋገጥ ሲል አብሯቸው ተጉዟል። ይህ ከነቢዩ ቤተሰብ ያገኘው የታማኝነትና በራስ የመተማመን ስሜት ምልክት ነው። ዓብዱራህማን ረዲየላሁ አንሁ ለሙስሊሞቹ በተለይ ደግሞ ለነቢዩ ሚስቶች ይሰጥ የነበረው እርዳታ በጣም ከፍተኛ ነበር። አንድ ጊዜ አነስተኛ መሬት በ40,000 ዲናር ሽጦ ገንዘቡን በሙሉ ለበኑ ዛህር፣ ለነቢዩ እናት አሚናት ዘመዶች፣ ለነቢዩ ሚስቶችና ለሌሎች ባለመብቶች አከፋፈለ። አይሻ ረዲየላሁ አንሃ ከዚህ ገንዘብ የተወሰነውን በተቀበለች ጊዜ ይህን ገንዘብ የላከው ማን ነው ስትል ጠየቀች። አብዱራህማን መሆኑን ነገሯት። ይህንን እንዳወቀች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔ ከሞትኩ በኋላ ማንም ለእናንተ አያዝንላችሁም፣ ሷቢሮች፣ ታጋዦች እና አይበገሬዎች ቢሆኑ እንጂ ብለዋል ስትል ተናገረች። አላህ በዓብዱራህማን ኢብኑ ዐውፍ ረዲየላሁ አንሁ ሀብት ላይ በረካ እንዲያወርድለት የተከበሩት ነቢይ ያደረጉት ዱዓ ከዓብዱራህማን ጋር አብሮት የኖረ ነው የሚመስለው። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች መካከል ከሀብታሞቹ ሊሆን በቅቷል። የንግድ እንቅስቃሴዎቹም በተለይ መንገዶች ትርፍን ያስገኙለት ሲሆን በሀብቱም ማደግ ቀጥሎ ነበር። ከመዲና የማያስወጣውም ይሁን ወደ መዲና የማያስገባው የንግድ ቅፍለት የዕለቱ እጅግ እየጨመረ ሄደ። በዕለቱ እጅግ እየጨመረ ሄደ። ለመዲና ሕዝብ ስንዴ፣ ዱቄት፣ ቅቤ፣ ጨርቃጨርቅ፣ የማብሰያ ዕቃዎች፣ ሽቶዎች፣ ሌሎች አስፈላጊ ነገሮች ሁሉ ሲያመጣ እነሱ ያላቸውን ማናቸውም ተርፈ ምንጮች ደግሞ ወደ ሌላ ሀገር በሽያጭ ይልክ ነበር። ወትሮውንም ቢሆን ጸጥ ያለችውና ሰላማዊ በሆነችው መዲና ከተማ ጠረፍ አንድ ቀን ከፍተኛ ድምፅ ተሰማ። ቀስ በቀስ እየጨመረ መጣ። በተጨማሪም የአቧራና የአሸዋ ደመና በመነሳት በነፋስ ይጥሞለሞል ጀመር። የመዲና ሰዎች አንድ ታላቅ የንግድ ቅፍለት ወደ ከተማይቱ እየገባ መሆኑን ወዲያውኑ ተረዱ። 700 ግመሎች ዕቃ እንደተጫነባቸው ወደ ከተማይቱ ሲገቡና ጎዳናዎቹም ሲያጨናንቁ ቆመው በአድናቆት ተመለከቱ ሁኔታውን። እንዲሁም ምን አይነት ሸቀጦችና ምግቦች የግመል ቅፍለቶች እንዳመጣ ሰው ሁሉ ወጥቶ እንዲያይ አንዱ ለሌላው ይጣራ ስለነበር ከፍተኛ ጩኸትና ረብሻ ሆነ። አይሻ ረዲየላሁ አንሃ አይሻ ረዲየላሁ አንሃ ረብሻውን ሰምታ ይሄ በመዲና ውስጥ የተፈጠረው ነገር ምንድን ነው በማለት ጠየቀች። ከሶሪያ ሸቀጣ ሸቀጦችን ጭኖ የመጣ የአብዱራህማን ኢብኑ ዐውፍ የንግድ ግመል ነው አሏት። ይህን ሁሉ ግርግር አንድ የንግድ ቅፍለት ፈጥረው ነው የምትሉኝ በማለት ባለማመን ጠየቀች። አዎ የምእምናን እናት 700 ግመሎች ናቸው አሏት። አይሻ ራሷን ነቀነቀችና የአንድ የድሮ ትዕይን ወይም ንግግር ለማስታወስ እንደምትሞክር ያህል ሆና በርቀት አትኩራ ተመለከተች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አብዱራህማን ኢብኑ ዐውፍን እየዳኸ ጀነት ሲገባ አይቻለሁ ሲሉ ሰምቻለሁ አለች። የአንዳንድ የአብዱራህማን ጓደኞች አይሻ ያወራችውን ሐዲስ ለአብዱራህማን ነገሩት። እሱም ይህንን ሐዲስ ከአንድ ጊዜ በላይ ከነቢዩ ሰለላሁ ዐለይሂ ወሰለም እንደሰማ አስታወሰ። ወደ አይሻ ቤት ፈጥኖ በመሄድ እናታችን ሆይ ይህንን ቃል ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰምተሻልን? ሲል ጠየቃት። አዎ ብላ መለሰችለት። ፈጽሞ የረሳሁት ሐዲስ አስታወሽኝ ካለ በኋላ የሚከተለውን አክሎ ተናገረ። እኔ ብችል በእርግጥ የምወደው እየሄድኩ ወደ ጀነት መግባት ነው። ይህን የንግድ ቅፍለት እንዳለ ከነሸቀጡ በአላህ መንገድ እንደምሰጥ ለአንቺ ለእናታችን እምላለሁ አላት። እንዳለውም አደረገ። ያን ያህል ብዛት ያለው ሸቀጣሸቀጥ ለመዲና ለአካባቢው ሕዝብ አከፋፈለ። ይህ አብዱራህማንን ምን አይነት ሰው እንደነበር የሚያሳይ አንድ አጋጣሚ ብቻ ነው። ብዙ ሀብት አግኝቶ ነበር። ነገር ግን ለክብረት ሲል ከሀብቱ ጋር የሙጥኝ አላለም። ሀብት እንዲገዛው አልፈቀደም ነበርና። የአብዱራህማን ለጋስነት በዚያ አላቆመም። በምስጢርም በግልጽም መስጠቱን ቀጠለ። አንዳንዶቹ የተጠቀሱት አሃዞች በእውነት ያስደንቃሉ። 40,000 የብር ዲናሮች፣ 40,000 የወርቅ ዲናሮች፣ 200 የወርቅ አውቂያ፣ 500 ፈረሶች በአላህ መንገድ ለመሄድ ተነስተው ለነበሩ ተፋላሚዎች 1500 ግመሎች፣ ሌላ የሙጃሂድ ቡድን 400 የወርቅ ዲናሮች ከበድር ለተመለሱና ለኡመሃቱል ሙእሚናት ወይም ለሙእሚናት እናት በሚል ብዛት ያለው ውርስ እንዲህ እያለ ዝርዝሩ ይቀጥላል። የሱ አድራጎት ማለት ነው። ይህንን ድንቅ ለጋስነት አስመልክታ አይሻ እንዲህ ብላለች። አምላክ ከሰልሰቢል ወይንም የጀነት ምንጭ ያጠጣው። ይህ ሁሉ ሀብት አብዱራህማንን አላበላሸውም፣ አልለወጠውም። ከሰራተኞቹና ከረዳቶቹ መካከል በሚሆንበት ጊዜ ሰዎች እሱን ከታዳሚዎች መሃል ለይተው አያውቁትም ነበር። አንድ ቀን ጾም እንዲፈታበት ወይንም እንዲያፈጥርበት ምግብ መጣለት። ምግቡን ከተመለከተ በኋላ ሙስዓብ ኢብኑ ዑመር ተገድሏል፣ እሱ ከእኔ የተሻለ ነው። ጭንቅላቱን ሸፍና ቅልጥሞቹን ሳትሸፍን ከቀረችው ቁራጭ ጨርቅ በስተቀር የምንከፈንበት አንዳችም ነገር ለእሱ አላገኘንም። ለእኛ ግን አላህ ወሰን የሌለውን የዚህን ዓለም ጸጋ ሰጠን። ምንዳችን በዚህ ዓለም ተሰጥቶናል ብዬ በእውነት እፈራለሁ በማለት መንሰቅሰቅ ጀመረ። መብላት አልቻለም። ይህ የአብዱራህማንን ተቅዋ ፈሪሃ ፈጣሪ ያሳያል። ግና አላህ ሱብሓነሁ ወተዓላ እንደ እርሱ ያሉትን ግለሰቦች በተከታዩ ዓለምም የሚረሳ አይደለም። አዑዙ ቢላሂ ሚነ ሸይጣን ረጂም። አለዚነ ዩንፊቁነ ينفقون أموالهم في سبيل الله ثم لا يتبعون ما أنفقوا منا ولا أذى لهم أجرهم عند ربهم ولا خوف عليهم ولا هم يحزنون። ሱረቱል በቀራ 262 ላይ ይገኛል። እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ፣ ከዚያም የሰጡትን ነገር መመጻደቅንና ማስከፋትን የማያስከትሉ፣ ለነሱ በጌታቸው ዘንድ ምንዳቸው አላቸው። በእነሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም ብሎ አላህ ሱብሓነሁ ወተዓላ እንደነሱ አይነትን ሰዎች ገልጿቸዋል ማለት ነው። ሱብሓነላህ፣ የአብዱራህማን ታሪክ እዚህ ላይ ያበቃል። ለዲኑ በጣም ሰርቷል። አላህ ሱብሓነሁ ወተዓላ በለገሰው ሀብት አኼራውን ከሚገባው በላይ አኼራውን ገብይቶበታል ማለት ነው። ውድ ጓደኞቼ፣ የአብዱራህማን ታሪክ እዚህ ላይ አብቅቷል። ኢንሻአላህ ቀጣይ በሌላ ታሪክ በድጋሚ እስከማገኛችሁ ድረስ like፣ share ማድረጋችሁን አትርሱ። ይሄን ቪዲዮ ከወደዳችሁት subscribe ያላደረጋችሁ ቤተሰቦቼ subscribe በማድረግ አበረታቱኝ፣ ቤተሰብ ሁኑኝ እያልኩኝ ታሪኬን በዚህ ላይ ቋጭቻለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።